ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። በኦሮሚያ ክልል ኡሙሩ ወረዳ ልጆቻቸው ወደ ታጣቂ ተቀላቅለዋል የተባሉ 17 ሰዎች ታሰሩ። ከታሰሩት መካከል የ75 ዓመት አዛውንት ይገኙበታል። በወረዳው ከ7 ወራት እስር በኋላ ተፈተው ከነበሩ አርሶ አደሮች መካከል ልጆቻችሁ ከጫካ አልተመለሱም ተብሎ ድጋሚ የታሰሩ ሰዎች መኖራቸውም ተዘግቧል። በዝርዝር የምንመለከተው ጉዳይ ይሆናል። በአማራ ክልል ምዕራብ ጎጃም ዞን ቋሪት ወረዳ የሚገኙ የመንግስት ሰራተኞች የወረዳው አስተዳደር መዋቅር በመፍረሱ ምክንያት የ3 ወር ደሞዝ እንዳልተከፈላቸው ተናገሩ። አሁን ላይም በከፍተኛ ችግር ውስጥ መውደቃቸውን ነው ሰራተኞቹ ያሳወቁት። በአካባቢው በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ተደጋጋሚ ግጭቶች የሚከሰቱ ሲሆን አሁን ላይ ወረዳዋ በፋኖ ታጣቂዎች ቁጥጥር ስር ትገኛለች። ይህም በጥልቀት የሚዳሰስ ይሆናል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት በሚቀጥሉት 40 ቀናት ውስጥ ጠቅላላ ጉባኤውን እንዲያደርግ ጥብቅ ማሳሰቢያ ሰጠም። ይህ በእንዲህ እንዳለ በመቀለ ከተማ ሰላማዊ ሰልፍ መካሄዱ ተሰምቷል። ሁለቱም ጉዳዮች ወደ እናንተ በትንታኔ ይቀርባሉ። በነበረው ግጭት ምክንያት 128 የጤና ተቋማት ሙሉ በሙሉና በከፊል ወድሞብኛል ሲል የቤንሻንጉል ጉሙዝ ክልል አስታወቅም። በክልሉ አሁን ሰላም ስለሰፈነ የወደሙ የጤና ተቋማትን በማቋቋም ወርዱኝ ብሏል የቤንሻንጉል ጉሙዝ ክልል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን በዝርዝር ታደምጣላችሁ። መልካም ቆይታ። በኦሮሚያ ክልል ኡምሩ ወረዳ ልጆቻቸው ወደ ታጣቂዎች ተቀላቅሏል የተባሉ 17 ሰዎች ታሰሩ። በኦሮሚያ ክልል ኡምሩ ወረዳ ልጆቻቸው ወደ ታጣቂዎች ተቀላቅለዋል አምጡ በሚል የ75 ዓመት አዛውንትን ጨምሮ 17 ሰዎች መታሰራቸውን ነዋሪዎች ተናግሯል። በወረዳው ከ7 ወራት እስር በኋላ ተፈተው ከነበሩ አርሶ አደሮች መካከል ልጆቻቸው ከጫካ አልተመለሱም ተብሎ ድጋሚ የታሰሩ ሰዎች መኖራቸውን ዶቼ ቬለ ዘግቧል። በዚህም የ75 ዓመት አዛውንት በተመሳሳይ ክስ ድጋሚ መታሰራቸውን ልጆቻቸው ገልጸዋል። አክለውም የ75 ዓመት ሽማግሌን እድሜው ከ25 ዓመት በላይ ለሆነው ልጅ ኃላፊነት ውሰድ ተብሎ 8ና 9 ወር ፖሊስ ጣቢያ ያለምንም ፍርድ ማስቀመጥ የሰብአዊ መብት ጥሰት ነው ብሏል። የእሙሩ ወረዳ አስተዳዳሪ አቶ ዲንሳ ድጉማ በወረዳው ቤተሰብ ከታጣቂዎች ጋር የተቀላቀሉ ልጆቹን እንዲያመጣ በተቀመጠ አቅጣጫ የታሰሩ ቤተሰብ አባላት መኖራቸውን አረጋግጧል። ኃላፊው አክሎም በየጊዜው እየጠየቅን እያጣራ ልጆቻቸውን እንዲያመጡ 1 ወርና 2 ወር ይሰጣቸዋል፣ ታስረውም የነበሩ ሰዎች እየተለቀቁ ነው ማለታቸውን ዘገባው አመላክቷል። ባሳለፍነው ወር በወረዳው ኦቦራ በተሰኘ ፖሊስ ጣቢያ ውስጥ ከ130 በላይ ሰላማዊ ሰዎች ከኦሮሞ ነጻነት ሰራዊት አባላት ጋር ቤተሰባዊ ግንኙነት አላችሁ በሚል ፍርድ ቤት ሳይቀርቡ ከ7 ወራት በላይ ታስረው እንደሚገኙም የታሳሪ ቤተሰቦችን ዋቢ አድርገን መዘገባችን ይታወሳል። በምዕራብ ኦሮሚያ በተለይም በሆሮ ጉድሩ ወለጋ ዞን ላለፉት 6 ዓመታት በኦሮሞ ነጻነት ሰራዊት፣ በፋኖ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል በተደጋጋሚ በሚካሄዱ ግጭቶች የበርካታ ሰዎች ሕይወት እያለፈ ይገኛል። በኦሮሚያ ክልል በተለይ ግጭት ባለባቸው አካባቢዎች የሚኖሩ ዜጎች አንድ ጊዜ በመንግስት ኃይሎች፣ ሌላ ጊዜ ደግሞ በታጣቂዎች እየተፈረጁ ለግድያና እስር ሲዳረጉ በሰብአዊ መብት ተሟጋቾችና በፖለቲከኞች ጭምር ወቀሳ ሲቀርብበት ቆይቷል። በአማራ ክልል ምዕራብ ጎጃም ዞን ቋሪት ወረዳ የሚገኙ የመንግስት ሰራተኞች የወረዳው አስተዳደር መዋቅር በመፍረሱ ምክንያት የ3 ወር ደሞዝ እንዳልተከፈላቸውና አሁን ላይ በከፍተኛ ችግር ውስጥ መውደቃቸውን አሳወቁም። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ በቋሪት ወረዳ የሚኖሩ የመንግስት ሰራተኞች በአካባቢው በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በተደጋጋሚ ጊዜ ግጭቶች መከሰታቸውን አስታውሰው አሁን ላይ ወረዳዋ በፋኖ ታጣቂዎች ቁጥጥር ስር መግባቷን ገልጸዋል። አሁን ላይ የወረዳው አስተዳደር መዋቅር ፈርሷል ያሉት ነዋሪ በዚህ ምክንያት ላለፉት 3 ወራት የሰሩበት ደሞዝ እንዳልተከፈላቸው አስታውቋል። ደሞዝ 3 ወራት ሆኖ ከተከፈለን ይህ ዓመት ከገባ ጀምሮ ችግር ላይ ነው የወደቅነው። የዕለት ምግብ እንኳን ማሟላት አቅቶን ወደ የዘመዶቻችን ቤት ተጠግተናል። ብቻ የመጨረሻ ጫፍ ላይ ነው የደረስነው ሲሉ እነኚሁ የመንግስት ሰራተኞች ስለ ሁኔታው አስረድተዋል። ከቋሪት ወረዳ በተጨማሪ በምዕራብ ጎጃም ዞን በሚገኙ እንደ ሰካላ፣ ደጋዳሞትና ሸንዲ ባሉ ወረዳዎች ተመሳሳይ ችግር መፈጠሩን እንደሰሙ ገልጸው ነገር ግን አሁን ላይ በእነዚህ አካባቢዎች የተቋረጠው ደሞዝ መልሶ ይለቀቅላቸዋል መባሉን ሰምቻለሁ ብሏል። ሌላኛው ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ አንድ የጤና ባለሙያ በበኩላቸው ለአዲስ ስታንዳርድ እንደገለጹት አሁን ላይ በቋሪት ወረዳ የአስተዳደር መዋቅር ባለመኖሩ ከጥቅምት ወር 2017 ዓ.ም ጀምሮ የሰሩበት ደሞዝ እንዳልተከፈላቸው ገልጸዋል። አሁን ላይ በከፍተኛ ችግር ውስጥ መሆናቸው የገለጹት እኚህ የጤና ባለሙያ በቀን ስለምንበላው ምግብ ሳይቀር ስጋት ገብቶናል ሲሉ ተደምጧል። አክለውም የምዕራብ ጎጃም ዞን ዋና መቀመጫ በሆነችው ፍኖተ ሰላም ከተማ ላይ አጎራባች በሚገኙ ወረዳዎች ያሉ የመንግስት ሰራተኞች ደሞዛቸውን መጥተው ፈርመው መውሰድ ይችላሉ የሚል ማስታወቂያ መውጣቱን ከነዋሪዎች እንደሰሙ ጠቁሟል። ሆኖም ያልተከፈላቸውን ደሞዝ ፍኖተ ሰላም ከተማ ሄደው ለመቀበል በአካባቢው ያለው የጸጥታ ችግር እንደማይፈቅድላቸው ገልጸው ያለው ሁኔታ እንኳን ደሞዝ ለመቀበል ለሕይወታችን አስጊ በመሆኑ ያለን ብቸኛ አማራጭ የቀረው ይቅር ብለን ቁጭ ማለት ነው ብሏል። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ የሚገኘው ግጭት የተለያዩ ጉዳት በማስከተል ላይ ይገኛል። ለአብነትም በአማራ ክልል ሰሜን ወሎ በቡግናና ላስታ ወረዳ ቀድሞውኑ አስከፊ የሆነውን የሰብአዊ ሁኔታ በማባባስ 10 ሺህ ተፈናቃዮችን ጨምሮ 77 ሺህ ሰዎች ላይ ተጽዕኖ ማድረሱን የአውሮፓ ሲቪል ጥበቃና የሰብአዊ እርዳታ ኦፕሬሽን ባወጣው ሪፖርት ማስታወቃችን ይታወሳል። ሪፖርቱ የቴሌኮሙኒኬሽንና ባንክ አገልግሎቶች ስራ ላይ አለመሆናቸውንና የመንግስት መዋቅሮቹም ለ3 ወራት በስፍራው እንዳልነበሩ አመላክቷል። በተጨማሪም የሰብአዊ እርዳታ እጥረትና ዝቅተኛ የሰብል ምርት እንዲሁም ከፍተኛ የምግብ ዋጋ የምግብ ዋስትና እጦት እንዲባባስ አድርጓል ሲል ሪፖርቱ አስነብቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት በሚቀጥሉት 40 ቀናት ውስጥ ማለትም እስከ የካቲት 3 ቀን 2017 ዓ.ም ድረስ ጠቅላላ ጉባኤውን እንዲያደርግ ጥብቅ ማሳሰቢያ ሰጠ። ቦርዱ ህወሓት በተሰጠው ጊዜ ውስጥ የጠቅላላ ጉባኤውን እንዲያደርግ በጥብቅ ያሳሰበው በልዩ ሁኔታ የተመዘገበ የፖለቲካ ፓርቲ ምዝገባውን ካገኘበት ጊዜ አንስቶ በመጀመሪያዎቹ 6 ወራት ጠቅላላ ጉባኤ ማድረግ እንዳለበት የሚገልጸው መመሪያ ቁጥር 25 2016 ዋቢ አድርጎ በመጥቀስ ታህሳስ 22 ቀን 2017 ዓ.ም በጻፈው ደብዳቤ ነው። ምርጫ ቦርድ ነሐሴ 3 እና ነሐሴ 20 ቀን 2016 ዓ.ም እንዲሁም ጥቅምት 21 ቀን 2017 ዓ.ም በጻፋቸው ደብዳቤዎች ህወሓት አስፈላጊውን ቅድመ ዝግጅት በማከናወን በተባለው ጊዜ ውስጥ ጠቅላላ ጉባኤ እንዲያደርግ ማሳወቁን አስታውሷል። አክሎም ለህወሓት የልዩ ምዝገባ ሰርተፍኬቱን ሲሰጠው በጻፈው ደብዳቤ የተገለጸውን በ6 ወራት ውስጥ የጠቅላላ ጉባኤ እንዲያደርግ የሚለውን ግዴታ ያለ ተጨማሪ ማሳሰቢያ መፈጸም እንዳለበት በአዋጅ ቁጥር 1332 2016 ዓ.ም መደንገጉን አስታውቋል። ህወሓት ለሚያካሂደው የጠቅላላ ጉባኤ ዝግጅት የሚያስፈልገውን ቅድመ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ጠቅላላ ጉባኤውን ከማድረጉ 21 ቀናት በፊት የሚደረግበትን ቀን ማሳወቅ እንደሚጠበቅበት የገለጸው ምርጫ ቦርድ፣ ሆኖም እስከ ታህሳስ 17 ቀን 2017 ዓ.ም ድረስ ፓርቲው ከተመዘገበበት ቀን አንስቶ ባሉት ወራት ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ መሆኑን እንደማያውቅ ገልጿል። ከነሐሴ 3 ቀን 2016 ዓ.ም ጀምሮ ለህወሓት ጠቅላላ ጉባኤ ማድረግ የሚገባው ጊዜ ሊገባደድ ከ2 ወራት ያነሰ ጊዜ ስለቀረው ህወሓት ለጉዳዩ ትኩረት በመስጠት በልዩ ሁኔታ በተመዘገበበት አዋጅ መሰረት የቦርዱን ውሳኔዎች በማክበር የቀረው አጭር ጊዜ ጠቅላላ ጉባኤውን እንዲያደርግ ምርጫ ቦርድ ለህወሓት በላከው ደብዳቤ አሳስቧል። ምርጫ ቦርድ አክሎም በህጉ መሰረት በፓርቲው ላይ የተጣለው ግዴታ በወቅቱ ሳይፈጸም ቢቀር ቦርዱ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን ጠቅሷል። ህወሓት በኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ቁጥር 1332 2016 መሰረት በልዩ ሁኔታ መመዝገቡ ይታወሳል። በውዝግብ ውስጥ ካሉት የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች በፓርቲው ሊቀመንበር በዶክተር ደብረጽዮን ገብረ ሚካኤል ይመራል የተባለው ቡድን የድርጅቱን 14ተኛ ጠቅላላ ጉባኤ በነሐሴ ወር በመቀለ የሰማዕታት ሐውልት አዳራሽ ማካሄዱ የሚታወስ ሲሆን፣ ስብሰባው ከመጀመሩ በፊት የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላት ራሳቸውን ከጉባኤ ማግለላቸውን በይፋ አስታውቀው ነበር። ምርጫ ቦርድ በበኩሉ በፓርቲው ስለተጠራው ጠቅላላ ጉባኤ ከብዙሃን መገናኛ ዘገባ መረዳቱን ገልጾም ጠቅላላ ጉባኤው አስፈላጊ የሆኑ የቅድመ ዝግጅት ስራዎች ያልተሟሉበት፣ የቦርዱ ታዛቢዎች ያልተገኙበት በመሆኑ ሊካሄድ እንደማይችል በጻፈው ደብዳቤ ጠቅሶ ለጉባኤውና በጉባኤው ላይ ለሚተላለፉ ውሳኔዎች በሙሉ እውቅና እንደማይሰጥ ማስታወቁ አይዘነጋም። በትግራይ ክልል መቀለ ከተማ አስተዳደር ቢሮ አካባቢ ሰላማዊ ሰልፍ መካሄዱ ተጠቁሟል። በሰልፉ ላይ በትግራይ ጊዜያዊ አስተዳደር የተሾሙ የመቀሌ ከተማ ከንቲባ ስራቸውን ይጀምሩ የሚል ጥያቄ ተነስቷል። ለወራት ያለ ከንቲባ መቆየቷ አግባብነት የለውም፣ የትግራይ ጊዜያዊ አስተዳደር ውሳኔዎች ይከበሩ፣ የህዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎችን አጥብቀን እንቃወማለን፣ መንግስትን ለመገልበጥ የሚደረጉ እንቅስቃሴዎች ይቁሙ፣ መቀለ የሰላምና የልማት ከተማ እንጂ የህውከትና አመፅ ከተማ አይደለችም የሚሉ ድምጾች በሰልፉ ላይ መሰማታቸው ተገልጿል። ይሁን እንጂ መቀሌ በጊዜያዊ አስተዳደሩና በነ ደብረ ጽዮን ቡድን የተሾሙ ሁለት ከንቲባዎች እንዳሏት ይታወቃል። በከፍተኛ የህወሓት አመራሮች መካከል በተፈጠረው ልዩነት በትግራይ ክልል ረጅም ጊዜ ያስቆጠሩ የመልካም አስተዳደር፣ የሰላምና ጸጥታ ጥያቄዎች ሲነሱ የቆዩ ቢሆንም የክልሉ ጸጥታ ቢሮ በየትኛውም ቦታ የድጋፍም ሆነ የተቃውሞ ሰልፎች እንዳይደረጉ ባስተላለፈው ውሳኔ መሰረት ከዚህ ቀደም ተመሳሳይ ሰልፎች ሳይካሄዱ ቆይቶ ነበር።
በአማራ ክልል ባለፉት 6 ወራት ከ1 ሚሊዮን በላይ ሰዎች በወባ በሽታ መያዛቸው ተነገረም። በአማራ ክልል እየጨመረ የመጣውን የወባ በሽታ ስርጭትን ተከትሎ ባለፉት 6 ወራት ከ1 ሚሊዮን በላይ ሰዎች በወባ በሽታ መያዛቸውን የክልሉ ሕብረተሰብ ጤና ኢንስቲትዩት አስታውቋል። በክልሉ የወባ በሽታ ስርጭት ከፍ እያለ በመምጣቱ በርካታ ዜጎች በበሽታው የተያዙ ይገኛሉ። ካለፈው ሐምሌ ወር አንስቶ እስካለንበት የታህሳስ ወር ድረስ በክልሉ 1 ሚሊዮን 338,171 ዜጎች በበሽታው መያዛቸው የተገለጸ ሲሆን በአሁኑ ወቅት የምርመራ ሕክምና አገልግሎት እንዲያገኙ መደረጉን ተናግረዋል። ይህም ካለፈው ከ2016 ዓመት ጋር ሲነጻጸር የበሽታው ስርጭት 65% ጭማሪ አሳይቷል። በባለፈው ዓመት ተመሳሳይ ወቅት ላይ 811,091 ህሙማን በበሽታው ተይዘው ነበር። አያይዞም በባለፈው ሳምንት ብቻ 52,478 ሰዎች በበሽታው መያዛቸው ሪፖርት ተደርጓል። በክልሉ 40 ወረዳዎች 70% የሚሆነውን ህሙማን ሪፖርት አድርጓል የተባለ ሲሆን የበሽታው ጫና በምዕራብ አማራ ክልል፣ በምስራቅ ጎጃም፣ በምዕራብ ጎጃም አዊ፣ የሰሜን ጎጃም ባህር ዳር ከተማ አስተዳደር እንዲሁም በማዕከላዊ ደቡብና ሰሜንና ምዕራብ ጎንደር ዞኖች ላይ በስፋት ይስተዋላል። የእነዚህ ዞኖች ወረዳ 90% የሚሆነውን የህሙማን ቁጥር ይሸፍናሉ በማለት ያስረዱት አቶ ዳምጤ የአየር ንብረት ለውጥ መኖሩን ተከትሎ ወቅቱን ያልጠበቀ ዝናብ መከሰቱ በርካቶች በበሽታው እንዲጠቁ አድርጓል። የበሽታውን ስርጭት ለመከላከልና ለመቆጣጠር ኢንስቲትዩቱ በርካታ ስራዎችን እየሰራ እንደሚገኝ ተገልጿል። ሁሉም የማህበረሰብ ክፍል በአካባቢ ቁጥጥር ስራ ላይ እንዲሰማራ ተደርጓል የተባለ ሲሆን በዚህም አንጻራዊ በሆነ መልኩ የወባ ህሙማን ቁጥር የመቀነስ አዝማሚያ አሳይቷል ተብሏል። በአማራና ኦሮሚያ ክልሎች ታጣቂዎች በአምቡላንሶች ላይ በፈጸሙት ጥቃት አሽከርካሪዎች ክፉኛ ተጎዱም። የኢትዮጵያ ቀይ መስቀል ማህበር አምቡላንሶች በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ ለህይወት አድን ተግባር በሚንቀሳቀሱበት ወቅት በተተኮሰባቸው ጥይት የሁለቱም አምቡላንስ አሽከርካሪዎች ለከፍተኛ ጉዳት መዳረጋቸውን ይፋ አድርጓል። በተጨማሪም በአምቡላንስ ተሽከርካሪዎች ላይ ጉዳት አድርሷል መባሉን ተናግሯል። ማህበሩ ከጊዜ ወደ ጊዜ ሰራተኞችን ጨምሮ በበጎ ፈቃደኞችና ተሽከርካሪዎች ላይ በሚፈጸሙ ጥቃቶች አማካኝነት ሰብአዊ አገልግሎት ለሚፈልጉ ወገኖች ለማድረስ ፈተና እየሆነብኝም ነው ብሏል። በመሆኑም ጥቃት የሚፈጽሙ የትኛውም ተፋላሚ ኃይሎች ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ስምምነቶችን የሚጻረርና ከማህበሩ ዓላማ ውጪ መሆኑን ተረድተው የማህበሩ ሰራተኞች በበጎ ፈቃደኞችም ሆኑ ተሽከርካሪዎች በነጻነት ተንቀሳቅሰው ሰብአዊ ተግባራቸውን ማከናወን እንዲችሉ ደህንነታቸው እንዲጠበቅ ከመሰል ድርጊታቸው እንዲቆጠቡና ማህበረሰቡም ድርጊቶቹን እንዲያወግዝ ተማጽኖ አቅርቧል። በነበረው ግጭት ምክንያት 128 የጤና ተቋማት ሙሉ በሙሉና በከፊል ወድመውብኛል ሲል የቤንሻንጉል ጉሙዝ ክልል ተናገረ። በክልሉ አሁን ሰላም ስለሰፈነ የወደሙ የጤና ተቋማትን በማቋቋሙ እርዱኝ ብሏል። በመተከልና ካማሺ ዞኖች ደግሞ በግጭቱ ይበልጥ የጤና ተቋማት የወደሙባቸው አካባቢዎች ናቸው ተብሏል። ይህንን የነገሩን የቤንሻንጉል ጉሙዝ ክልል የጤና ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ አለም ደበሎ ናቸው። የደረሰው ጉዳት ተጠንቶ ለፌዴራል መንግስት ሪፖርት ተደርጓል ብሏል ኃላፊው። ነገር ግን በጤና ተቋማቱ የደረሰው ውድመት በመንግስት አቅም ብቻ መልሶ ለመገንባት የሚከብድ እንደሆነ አንስተዋል። ስለሆነም የቻለ ሁሉ በሕክምና መሳሪያም ሆነ በሌላ ቢረዳን ሲሉ ጥሪ አቅርበዋል። በተለይ ከ2 ዓመት በፊት የማንገባባቸው ወረዳዎች ነበሩ ሲሉ ተናግረዋል አቶ አለም። አሁን ግን ባለሙያዎች እየተመደቡ የጤና አገልግሎት በተለያዩ ቦታዎች እንደተጀመሩ ጠቅሷል። ለጤና ተቋማቱ ውድመት ምክንያት የነበረው የጸጥታ ችግር ተፈቶ አሁን ላይ ሰላም ወርዷልም ብሏል። የቤንሻንጉል ጉሙዝ ክልል ለዓመታት በዘለቀ ግጭት ውስጥ እንደነበር ይታወሳል። በዚህም የጤና የትምህርት አገልግሎትን ጨምሮ የብዙ ማህበራዊ መስተጓጉሎች አጋጥሞት እንደቆዩ ተነግሮ ነበር። ከቅርብ ጊዜ ወዲህ ግን የክልሉ መንግስት ጫካ ከነበሩ ታጣቂዎች ጋር ስምምነት ፈጥሬ ሰላም ወርዷል ብሏል። ከታጣቂዎቹ መካከልም በካቢኔነት ጭምር ሾመን አብረን እየሰራ ነው ማለቱ የሚታወስ ነው። ከዛሬ ጀምሮ በአዲስ አበባ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ መቅረብ ግዴታ መሆኑ ተጠቆመ። አዲስ አበባ በሚገኙ ባንኮች የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ የፋይዳ ቁጥር ይዞ መቅረብ ዛሬ ታህሳስ 23 ቀን 2017 ዓ.ም እንደ መጀመሪያ ቅድመ ሁኔታ ተግባራዊ መደረግ መጀመሩ ተገልጿል። ቅድመ ሁኔታው የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት ነው ተብሏል። ከዛሬ ታህሳስ 23 ቀን 2017 ዓ.ም ጀምሮ በአዲስ አበባ በሚገኙ ሁሉም ባንኮች ተግባራዊ መሆን መጀመሩን ያገኘነው መረጃ ያሳያል። ፋይዳ ዲጂታል መታወቂያ የወሰዱ ዜጎች ቁጥር 10 ሚሊዮን መድረሱን የብሔራዊ መታወቂያ ፕሮግራም ማስታወቁን መዘገባችን ይታወሳል። ዲጂታል መታወቂያ በተለያዩ ተቋማት ተግባራዊ እየተደረገ መሆኑን በመግለጽ በቀጣይ አገልግሎት ሰጪ ተቋማት መታወቂያውን እንደ ቅድመ ሁኔታ እንደሚጠይቁም የፕሮግራሙ የኮሚኒኬሽንና ሕዝብ ግንኙነት ኃላፊ አቶ አቤኔዘር ፈለቀ መግለጻቸውን በዘገባው ተካቷል። በወቅቱ በአዲስ አበባ ከተማ የአዲስ ባንክ አካውንት ለመክፈት ፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ መጠየቅ እንደሚጀምር መጠቆማችን የሚታወስ ነው።
አይቮሪ ኮስት የፈረንሳይ ወታደሮች ከሀገሯ እንደሚወጡ አስታወቀች። የቀድሞ ቅኝ ገዥዋ ፈረንሳይ በምዕራብ አፍሪካ ያላት ተጽዕኖ እየቀነሰ በመጣበት ወቅት አይቮሪ ኮስት የፈረንሳይ ወታደሮች ከሀገሯ እንደሚወጡ አስታውቃለች። የአይቮሪ ኮስት ፕሬዚዳንት አላሳና ኦዋታራ አዲሱን የፈረንጆች ዓመት ምክንያት በማድረግ ባሰሙት ንግግር ነው ይህን ያስታወቁት። የሀገራቸው መከላከያ ሰራዊት መዘመኑንና መጠናከሩን የጠቀሱት ፕሬዚዳንቱም የፈረንሳይ ወታደሮች እንደሚወጡ ገልጿል። በተያያዘ ዜና ፈረንሳይ ወታደራዊ ካምፖቿን እንደምትዘጋ ያስታወቀችው ሴኔጋል ወታደሮቹ በአዲሱ የፈረንጆች ዓመት መገባደጃ እንደሚወጡ ገልጻለች። አይቮሪ ኮስት በምዕራብ አፍሪካ ትልቁ የፈረንሳይ ተጠባባቂ ጦር ያላት ሀገር ናት። በአይቮሪ ኮስት 600 ገደማ የፈረንሳይ ወታደሮች አሉ። በሴኔጋል የሚገኙት የፈረንሳይ ወታደሮች ቁጥር 350 ነው። በጋራ ውሳኔ ላይ በደረስነው መሰረት የፈረንሳይ ወታደሮች አይቮሪ ኮስትን ለቀው ይወጣሉ ሲሉ ፕሬዚዳንት ኦታራ ተናግረዋል። በፈረንሳይ ወታደሮች የሚመራው ፖርት ቦዌት ወታደራዊ ካምፕ ለአይቮሪ ኮስት ወታደሮች ተላልፎ እንደሚሰጥም ታውቋል። በአውሮፓውያኑ በ1960ዎቹ በምዕራብ አፍሪካ የነበራት የቅኝ ግዛት የተገባደደው ፈረንሳይ ወታደሮቿን ከማሊ፣ ቡርኪና ፋሶና ኒጀር አስወጥታለች። በሶስቱ ሀገራት በተካሄደው መፈንቅለ መንግስት ምክንያት ነው የፈረንሳይ ወታደሮች ለመውጣት የተገደዱት እየተባለ ነው። አልፎም በምዕራብ አፍሪካ ጸረ ፈረንሳይ የሆነ አስተሳሰብ ከጊዜ ወደ ጊዜ እየተንሰራፋ መጥቷል ተብሏል። በአካባቢው ያሉት ኢስላሚክ ሚሊሻዎችን በመዋጋት ረገድ የምዕራባውያኑ አጋር የሚባለው የቻድ መንግስት ባለፈው ህዳር ድንገት ከፈረንሳይ ጋር የገባውን ወታደራዊ ስምምነት መሻሩ ይታወሳል። የሴኔጋሉ ፕሬዚዳንት ባሲሩ ፋዬ ከ2025 ጀምሮ በሴኔጋል የሚገኙ ሁሉም የውጭ ሀገር ወታደሮች እንዲወጡ ትእዛዝ ሰጥቻለሁ ብሏል። ባለፈው መጋቢት የተመረጡት ፋዬ ስልጣን ከጨበጡ ሉዓላዊነትን እንደሚያስከብሩና ሀገራቸውን ከውጭ ሀገራት ጥገኝነት እንደሚያላቅቁ ቃል ገብተው ነበር። ፈረንሳይ አሁን በጋቦን የተወሰኑ ወታደሮች ይኖሯታል ማለት ነው። የኒጀር፣ ማሊና ቡርኪና ፋሶ ወታደራዊ መሪዎች የፈረንሳይ ወታደሮችን ካባረሩ በኋላ ፊታቸውን ወደ ራሽያ አዙረዋል። ሩሲያ ጂሃዲስት ታጣቂዎችን ለመዋጋት ወደ ሳህል በረሃ ወታደሮች ልካለች። ዘገባዎች እንደሚያሳዩት ፈረንሳይ በጅቡቲና በጋቦን ካሏት 2000 ገደማ ወታደሮች በቀር በአፍሪካ ያላት ተጽዕኖ እየቀነሰ መጥቷል። የፖለቲካ ተንታኞች እንደሚሉት ፈረንሳይ በአፍሪካ ያላት ፖለቲካዊና ወታደራዊ ተጽዕኖ ለማስቀጠል ጥረት እያደረገች ነው። ከፈረንሳይ ቅኝ ግዛት ከተላቀቀች 3 አስርተ ዓመታት ያለፏት አይቮሪ ኮስት በሃይማኖታዊ መቻቻልና ህብረ ብሔራዊነት እንዲሁም በምጣኔ ሀብት እድገት ትታወቅ ነበር። ነገር ግን በሀገሪቱ የታጣቂዎች መንሰራፋት አለመረጋጋት እንዲሰፍን አድርጓል። አይቮሪ ኮስት በዓለማችን ቁጥር አንድ የካካዋ ፍሬ አምራች ስትሆን በቀጠናው ካሉ ሀገራት በተነጻጻሪ የተሻለ ምጣኔ ሀብት እንዳላት ይነገርላታል። እንግዲህ አድማጮቻችን፣ የዕለቱ ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።